ይህ የሕያው ተስፋ ድምፅ ነው።
እንወያይ። በዚህ ዝግጅት ከእግዚአብሔር ቃል አንጻር በተለያዩ ርዕሰ ጉዳዮች ላይ እንወያያለን። እንወያይ። እንወያይ።
እንደምናመሻችሁ በጌታ የተወደዳችሁ የሕያው ተስፋ አድማጮች፣ በየሳምንቱ ማክሰኞ የሚቀርብላችሁን እንወያይ የተሰኘውን ዝግጅት ይዤ ቀርቤያለሁ። ነጋ ፈለቀ ነኝ። ቤት ያጣው ቤተኛ በሚል ርዕስ በቅርቡ በወንድም ዮናስ ጎርፌ የተጻፈውን መጽሐፍና ዘፈንና ዘፋኝነትን በማስመልከት ያደረግኩትን ውይይት አምስተኛ ክፍል ይዤ ቀርቤያለሁ። ከዚህ ቀደም እንደገለጽኩት ጥያቄያችሁንና አስተያየታችሁን ሰብሰብ አድርጌ ወደፊት በሚኖረን ዝግጅት ላይ ለማቅረብ እንደምሞክር ዛሬም እገልጻለሁ። እንግዲህ በዛሬ ዕለት በሚቀርበውና ከዚህ ቀደም በተላለፉ ዝግጅቶች ላይ ያላችሁን አስተያየት ወይም ለደራሲው እንዲቀርብ የምትፈልጉት ጥያቄ ካለ በስልክ ቁጥር 0910 22 35 61፣ በፖስታ ሳጥን ቁጥር 9431 አዲስ አበባ ኢትዮጵያ ወይም በኢሜይል info@ህያውተስፋ.org ወይም ህያውተስፋ@yahoo.com ላይ በመላክ ማድረስ ትችላላችሁ። ይህ ዝግጅት በwww.ህያውተስፋ.org እንዲሁም YouTube /ህያው ተስፋ ላይ ሕያው ተስፋ ራዲዮ በተሰኘ የፌስቡክ ገጽ ላይ ይገኛል። Subscribe እና like በማድረግ ማድመጥ ትችላላችሁ። የሞባይል ስልክና የተለያዩ ታብሌት ተጠቃሚዎች ከ Play Store፣ iPhone ስልክና iPad ተጠቃሚዎች ከ App Store ሞባይሎቻችሁ ወይም ታብሌቶቻችሁ ላይ ሕያው ተስፋ የተሰኘውን application በመጫን ዝግጅቶቻችንን ማድመጥ ትችላላችሁ። እስከ ዝግጅታችን ማጠናቀቂያ ድረስ ከእኛ ጋር ስለምትሆኑ እጅግ በማመስገን ወደ ውይይቱ እመራችኋለሁ። እንኳን ደህና መጣህ ወንድማችን ዮናስ ጎርፌ። እንግዲህ በዛሬው ዕለት አምስተኛውን ክፍል ውይይታችንን እንቀጥላለን። ወደ ውይይታችን እንዝለቅ። ብዙዎችን ነገሮች አንስተናል ባለፉት ሳምንታት። እንግዲህ እስቲ አንዳንድ ነገሮችን ደግሞ ልጠይቅህ። በተለይ በቤተ ክርስቲያን ውስጥ ያሉ ወገኖች ለእግዚአብሔር የተለየ ዜማና የተለየ መድረክ አለ የሚሉ ወገኖች አሉ። በእርግጥ እንዲህ ያለ አስተሳሰብን ማራመድ ይቻላል ከዝማሬ አንጻር ስታይ?
በሙዚቃ አይን ከወሰድን አሁን ዜማ የሚለው ለቤተ ክርስቲያን የተለየ ዜማ አለ ወይ የሚለው ነገር እንደ ሙዚቀኛ እንደዚ አይነት ዜማ አለ ብለን በሙዚቃው ውስጥ ያለን professional ኦች በዛ ነገር አናምንም። እርግጥ ነው ለምሳሌ በኢትዮጵያ ኦርቶዶክስ ቤተክርስቲያን የራሷ የሆነ ዜማ አላት። እንዲሁም እነሱ ያንን ሙዚቃም ብሎ አይጠራም። ይህንን መጽሐፍ research ስሰራ ወደ ቅዱስ ያሬድ ቤተክርስቲያን ሄጄ ከአንድ አባት ጋር ሳወራ በወሬ መካከል ያው እንደለመድኩት የያሬድ ሙዚቃ ስል ልጄ አይባልም ብለው ገሰጹኝ። ዜማ ነው የሚባለው እንጂ የያሬድ ሙዚቃ አይባልም አሉኝ። ምክንያቱም ቤተክርስቲያኒቷ በ early በነበረ ትውፊቷ ገና ከ1400 ዓመት ወደኋላ እንኳን ብንሄድ ክርስትና ሙዚቃ የሚለውን ቃል ለመጠቀም ፈቃደኛ አልነበረችም። ምክንያቱም ሙዚቃን ከቃሉ ራሱ ከግሪክ የጣዖት አምልኮ የተነሳ የመጣ ቃል ስለሆነ ሙዚኪ ይላል original ቃሉ ግሪኩ። ያ ማለት ደግሞ ለዘጠኙ አማልክት የተሰጠ ስያሜ ነው። 9 ሴት ልጆች አሉ በግሪክ ትውፊት ውስጥ። ለነዛ ከፊታቸው ስም የሚገባ ቃል ነው ሙዚክ የሚለው ቃል።
እና early ቤተክርስቲያን ወይንም እንደው መጀመሪያ ከሐዋርያትም በኋላ የመጣችው ቤተክርስቲያን ስለ ሙዚቃ ያላት አስተሳሰብ መጽሐፍ ውስጥ በጣም ጠቅሼዋለሁ። በጣም ጥንቁቅ ነው። ሙዚቃ ያው ቤተክርስቲያን ውስጥ ለመግባት ከ1200 ዓመት በላይ ፈጅቶበታል። ሙዚቃ መሳሪያው በተለይ ኦርጋን ለመግባት 700 ዓመት በላይ ፈጅቶበታል። ምክንያቱም ቤተክርስቲያን አባቶች መጽሐፌ ውስጥ በጣም እንደጠቀስኩት ስም ጠቅሼ አባቶችንም ጠቅሼ እንዳስቀመጥኩት ሙዚቃ የሚለው ቃል ራሱ ላለመጠቀም ብዙ ሞክረዋል። የኢትዮጵያ መጽሐፍ ቅዱስም አሁን የምናወራው በ1954 ታተመው ሁላችን እጃችን ያለው መጽሐፍ ቅዱስ ላይ ሙዚቃ የሚለው ቃል የለም። ዜማ፣ የዜማ ዕቃ፣ መዝሙር እንደሱ ነው እንጂ የሚለው ሙዚቃ የሚለው ቃል አይገኝም እዛ ውስጥም። ከዛ ለመሸሽ ብዙ ሙከራ ተደርጓል። ስለዚህ ለቤተ ክርስቲያን ለእግዚአብሔር አገልግሎት የተለየ ዜማ አለ ወይ የሚለው፣ ዜማ መቼስ የኖታ ቅደም ተከተል ቅንብር ነው። ልክ አንድን ቋንቋ እንደምናገረው አሁን እንታ በአማርኛ ስንነጋገር አማርኛ የሚለው የተግባባ ነው። አ ማ ረ ር ኛ የሚሉት እነዚህ ፊደላት ቃላት ሲገጣ ስለተዋቀሩ ነው አማርኛ ስልህ ያ ትርጉሙ ላንተ የገባህ። ሙዚቃም እንደዛው ነው፣ የኖታዎች ቅንብር ነው። መጽሐፍ ውስጥም እንዳልኩት ኖታዎቹ መስመር ጠብቀው ካልመጡ noise ነው የሚሆኑት። Noise ሲሆን ደግሞ ትርጉም አይሰጥም። ስለዚህ የኖታዎቹ አንዱ ከአንዱ ተቀደም ተከተል የመጣ እንጂ ሌላ ምንም ሰይጣናዊ ተአምር የለውም። ልክ ቋንቋን ሰይጣናዊ ለማድረግ እንደመሞከር ወይንም ደግሞ ለእግዚአብሔር ክብር የተለየ ቋንቋ አለ ብሎ እንደመናገር ነው። የተለየ ሙዚቃ አይነት አለ ብሎ መናገር። ይሄ አስተሳሰብ ግን early ቅድም እንዳልኩት ቀደም ብሎም የለም ለእግዚአብሔር ቤት የተሰጠ ሙዚቃ አለ ወይም ዜማ አይነት አለ ብላ ቤተክርስቲያን የምታምነውና ሙዚቃ መሳሪያ የሚባል ነገር ጭራሽ መግባት የለበትም ብላ ውስን ኖታዎችን፣ አውሮፓውያኖችን አሁን የማወራው በጣም ውስን የሆኑ ኖታዎችን ከአራት ከአምስት የማይበልጡ ኖታዎችን ሰብስበው በዛ ላይ ዜማ መስርተው ዜማዎቹም እንደው አድማጭ የበለጠ ግልጽ እንዲሆንለት አንድ የሀገራችንን የልጆች ዜማ ባነሳ ግልጽ ይሆንለታል ይመስለኛል። ለምሳሌ አሊሆ አላሊሆ ቁልብጫ ብትሰበር የሚል የልጆች ጨዋታ አለ። አሁን እሷ ዜማዋ በጣም ውስን ነች። ታታታታታታታ ከዚህ በቃ አታልፍም፣ ይቺው ነች። ልክ እንደዚህ በጣም ውስን የሆነች ዜማዎችን በነ Pope ግሪጎሪ ጊዜ፣ ይሄ እንግዲህ ከያሬድ ጋር ከቅዱስ ያሬድ ጋር ተመሳሳይ ዘመን ያለበት ጊዜ ነው። ወደ ኋላም ስንመለከት ኖታዎቹ በጣም ውስን ናቸውና ዋና ሀሳቡ ምንድነው? እነሱ ጋር ያለው ክርክር ቃሉን ለመሸከም የሚበቃ ዜማ ብቻ ይበቃል። ከዛ የበለጠ መርቀቅ የለበትም፣ አስፈላጊ አይደለም። ዜማው ቃሉን ተሸክሞ ማለፍ ከቻለ በቂ ነው። ቃሉ ዋና ስለሆነ ነው። ግን ቅዱስ ያሬድ ግን ከዛ የተለየ ሀሳብ ነው ያመጣው። የእሱ ዜማዎቹ በጣም የረቀቁ ናቸው፣ በጣም የመጠቁ ናቸው። በጣም ማለት ከጊዜው ጋር በተለይ አሁን በሙዚቃ ዓለም ውስጥ ያለን ሰዎች ሁል ጊዜ በጣም የምንደነቅበት እንዴት ከየት መጣለት የሚያስብል ነገር ነው። ምክንያቱም the same time ነው። Pope ግሪጎሪ የነበረበት ጊዜና ቅዱስ ያሬድ የነበረበት ጊዜ አንድ ዘመን ነው። Pope ግሪጎሪ ያው እነሱ እንግዲህ አድማጮች ብዙም ስለማያውቁት ትንሽ ግር ይላቸው ወደዛ ለመግባቱ ጊዜያችን ስለሚያጠፋ ነው እንጂ እነሱ በአውሮፓውያኖቹ እንደ ቅዱስ ያሬድ የዜማ ሰው ብለው የሚጠሩት ነው። ግን እውነታው ግን ምንድነው? እሱ ያደረገው የተለያዩ ዜማዎችን ሰብስቦ already የነበሩ በቤተክርስቲያን አካባቢ የነበሩ በቅዳሴ የነበሩትን ዜማዎች ሰብስቦ አቀናጃቸውና የእሱን ደግሞ በመጠኑ ጨመረበት። የቅዱስ ያሬድ ግን እኛ ብለን የምናምነው አሁን እንግዲህ ወደፊት ጥናትም እያደረግን ስናገኘው ቅዱስ ያሬድ ሙሉን ሀሳብ ወይ እሱ ፈጠረው ወይ በእሱ አካባቢ የነበሩ ሰዎች ከእሱ ጋር ሆነው የሰሩት ነው ተብሎ ነው የሚታመነው። ያው የኔ እምነት እግዚአብሔር ለሰው ሊገልጠው የሚከለክለው ነገር የለምና እኔ ቅዱስ ያሬድ አሁን ባለን ትውፊት ባለን እምነት ለቅዱስ ያሬድ እግዚአብሔር ገለጠለት የሚለው እምነት እንደ ክርስቲያን ይሄ አሁን እንደ ሳይንሱ አይደለም፣ እንደተገለጠለት ምናምን የሚለው ጥናት አይደለም። እሱ አናውቀውም፣ እስካሁን የሚያወቅነው ነገር የለም። የምናውቀው ምንድነው? እሱ ይሄ ለቅዱስ ያሬድ ተገለጠለት ነው። እንደ ክርስቲያን ደግሞ ለምን አይገለጠለትም? ሊገለጥለት ይችላል። ምን ይከለክለዋል? እግዚአብሔር ለመግለጥ ያን ምን ይከለክለዋል? ከአውሮፓውያኖችና ከመሳሰሉት ጋር ስናወዳድረው ግን ሙዚቃውን ምንም የማይገናኝ አሁን ልክ ይሄ ቅድም እንዳልኩት አሁን አሊሆ አላሊሆ ቁልቡጫ በተሰበር የምትለውን የልጆች ጨዋታ የነ Pope ግሪጎሪ አይነት ዜማን ከትልቅ ሲምፎኒ ኦርኬስትራ አሁን ከምንሰማቸው classical ሙዚቃዎች ጋር እንደማወዳደር እንደማለት ነው። ውበቱም ጥልቀቱም በጣም የመጠቀ ነው። ግን ለጠየቀኝ ጥያቄ ግን አለ ወይ ለሚለው ልክ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን የተለየ አለ ብላ ታምናለች። ያንንም ትውፊት እስካሁን ጠብቃ ይዛ መጥታለች። ግን በተለይ ከቤተክርስቲያን ሪፎርም በኋላ ከነ ሉተርና ካልቪን በኋላ ያለው አስተሳሰብ የለም፣ እንደሱ የሚባል ነገር የለም። እርግጥ ነው እነ ካልቪን በዚህ ነገር ላይ ከሉተር ጋር ተወዛግበዋል። ግን more እያሸነፈ የመጣ ተቀባይነት እያገኘ የመጣ ምንድን ነው? እሱ ሙዚቃ እግዚአብሔር የሰጠን ስጦታ ነው። ስለዚህ ያንን ስጦታ ለእርሱ ክብር መልሰን ውብ በሆነ መንገድ ብናቀርበው የሚከለከል የሙዚቃ አይነት አለ ተብሎ በአሁን ጊዜ አይታመንም። ስለዚህ ማንኛውንም የሙዚቃ style ለእግዚአብሔር ክብር መጠቀም እንችላለን የሚል አስተሳሰብ አለ። እሱም ቢሆን ግን ብዙ ሙግት አልፏል። በካቶሊኮቹ ቤተክርስቲያን ብንሄድ ቅድም እንዳልኩ ወደ 1000 ምናምን ዓመት ገደማ እንደተከላከሉት አቆዩት። ከ1200 ዓመት በኋላ ግን በተለይ እንደ string መሳሪያዎች ማለት እነሱ ማለት ደግሞ እንደ ቫዮሊን፣ ቼሎ የመሳሰሉትን የ string መሳሪያዎች፣ ከ brass ደግሞ ትራምፔትን፣ የክር መሳሪያዎችን፣ አዎ የክር መሳሪያዎችን፣ ከዛ ደግሞ የትንፋሽ መሳሪያዎችን ደግሞ እንደ ትራምፔትም ትሩምቦንም የመሳሰሉትን እና ኦርጋንን ደግሞ በዋናነት ቤተክርስቲያን እየተቀበለች፣ ቤተክርስቲያን ስለ ካቶሊክ ቤተክርስቲያን ማለት ነው፣ እየተቀበለች ለእግዚአብሔር ቤት ክብር መጠቀም ጀመረች እና ትላልቅ የሲምፎኒ ኦርኬስትራዎችን መፈጠር ጀመሩ።
የ string ማለት የክር
ትላልቅ ሲምፎኒ ኦርኬስትራ ስል 200 ሰውም ከዛ በላይ ሙዚቃ የሚጫወትበት ትላልቅ choir ኦች ያሉበት ተቀባይነት እያገኘ መጣ። እሱም ለሁለት እየተከፈለ ነው መጀመሪያ የመጣ። የመጀመሪያው ለቤተ ክርስቲያን የእሁድ አገልግሎት ቅዳሴ ኦርጋን መጠቀምና ትንሽ መሳሪያዎችን ብቻ ለአምልኮ እንዳይረብሽ ማለት ነው። ግን ከዛ በኋላ ግን ላሉት service ኦች ግን በአዘቦት ቀን የሚደረግ ወይም ደግሞ ለትላልቅ በዓላት ለቅድስት ማርያም አክብሮት እና የመሳሰሉት ነገር ሲሆን ግን በጣም ትላልቅ ኦርኬስትራዎችን መጠቀም ጀመሩ። ያ ራሱ በካቶሊክ ቤተክርስቲያን ውስጥ ረጅም ጊዜ የፈጀ ብዙ ጭቅጭቅ የወሰደ ነገር ነው። ግን ሌሎቹ የኦርቶዶክስ ቤተክርስቲያኖች የግሪኩም የራሻውም የመሳሰሉት የግብፁም ያንን እንዳስወገዱት እስካሁን ድረስ አሉ። አሁንም ድረስ እነሱ የሙዚቃ መሳሪያ በቤተ ክርስቲያን ውስጥ በቅድስተ ቅዱሳን ወይ ቤተ ክርስቲያን ውስጥ አሁንም መጠቀም ይከለክላሉ። ግን ከቤተ ክርስቲያን ውጭ ባለ service ላይ ግን በተለይ ራሽያኖቹ ላለፉት ምናልባት 800 900 ዓመት ወዲህ ከቤተ ክርስቲያን አገልግሎት ውጭ ግን ለመንፈሳዊ ስራ አገልግሎት የሙዚቃ መሳሪያ ይጠቀማሉ ማለት ነው። አሁንም አድማጮቻችን በደንብ ግልጽ እንዲሆንላቸው የኢትዮጵያ ኦርቶዶክስ ቤተክርስቲያን ክራርን፣ ማስንቆንም፣ በገናን ለመንፈሳዊ አገልግሎት ትጠቀምበታለች። ግን በቤተ ክርስቲያን ውስጥ ግን አይደለም። እንዲያውም አንዳንድ ጊዜ ከአጽሩም ውጭ ከቤተ ክርስቲያን ግቢ ውጭም ሊሆን ይችላል። ግን ለአገልግሎት ግን እንደ ቤተ ክርስቲያን ውስጥ ግን አትጠቀምበትም። ለመንፈሳዊ አገልግሎት ግን መልእክት ለማስተላለፍ መዝሙሮች ለመዘመር ትጠቀምበታለች። ልክ እንደሱ ማለት ነው። ሌሎቹም የኦርቶዶክስ ቤተክርስቲያኖች ያደረጉት ትላልቅ ሲምፎኒ ኦርኬስትራዎችን ከቤተክርስቲያን ዋናው አገልግሎት ውጭ አድርገው ይጠቀሙበታል። ካቶሊክ ግን ከዋናው አገልግሎት ውስጥም አድርጋ የተወሰኑ መሳሪያዎች፣ በርከት ያሉት መሳሪያዎች ደግሞ ከዋናው አገልግሎትም ውጭም ሁለቱም ጋር ትጠቀማለች። የፕሮቴስታንቱ እምነት ግን እየጠነከረ እየጎለበተ ሲመጣ ግን በአውሮፓ ውስጥ ግን የተለያዩ አይነት ሙዚቃ መሳሪያዎችንም ፒያኖንም ምኑንም ለቤተክርስቲያን አገልግሎትም ይጠቀሙበታል። ከዛም እንደገና በ19ኛው ክፍለ ዘመን ደግሞ ወዲህ ደግሞ የ Pentecostal movement ሲጀምር በተለይ በአሜሪካ ከዛም ላይ ባፕቲስቶች ቤተክርስቲያኖች ምን አይነት genre ማለት ዘውግ እንጠቀም የሚለው ነገር ትልቅ ክርክር ነበረ። ጃዝ እንጠቀም ወይ rock and roll እንጠቀም እንችላለን ወይ pop ሙዚቃዎች ቤተክርስቲያን እንጠቀማለን። ያ ማለት እንግዲህ አሁን አድማጮቻችን ግልጽ እንዲሆንላቸው በተለይ drum ነክ የሆኑ መሳሪያዎችን፣ ከበሮ ነክ የሆኑ መሳሪያዎችን፣ ጊታርን፣ ኤሌክትሮኒክስ የሆኑ መሳሪያዎችን እና ደግሞ ሙዚቃው ራሱ ከ secular ሙዚቃው ያው በዘልማድ ዓለማዊ የሚባለው አጠራር ማለት ነው። እሱም ብዙ እኔ አልቀበለውም፣ ግን ዓለማዊ የሚባለው አጠራር አይነት ወይም secular ሙዚቃ ብለን እንግዲህ አድማጮች አሁን እንዲገባቸው ፈልገው ከዚህ በኋላ secular እያልኩ ስሄድ ሰው በዘልማድ ዓለማዊ እያለ የሚለው ማለት ነው። እና secular ሙዚቃ አይነት style ቤተክርስቲያን ስንጠቀም አንጠቀም የሚለው ነገር በጣም ከባድ ጭቅጭቅ ለረጅም ጊዜ ፈጅተዋል። አብዛኛው ወጣቱ አማኝ ከ hippie movement፣ ይሄ hippie የሚባለው ነገር ደግሞ ምንድን ነው? በ40ዎቹ 50ዎቹ 60ዎቹ ውስጥ በአሜሪካን ሀገር የተፈጠረ የግዴለሽነት ህይወት፣ በቃ ራስን መጣል፣ ስለ ነገ ብዙም አለማሰብ፣ ስለ ትምህርትም ስለ እውቀትም በቃ ዝም ብሎ የዛሬን መኖር፣ የዛሬን መብላት መጠጣት፣ የዛሬን ሀሺሽ ማጨስ፣ የዛሬን ህይወት ላይ የሚያተኩር የ hippie movement የሚባል በጣም አጥለቅልቋቸው ነበር በዛን ጊዜ። ግን ከዛ ውስጥ እየወጡ ወደ ክርስትናው የመጡት ወጣቶች በዛን ጊዜ ይጠቀሙበት የነበረውን የሙዚቃ genre style ወይንም ዘውግ ይዘው ወደ ቤተክርስቲያን መጡ እና በተለይ ይሄ በ pop ሙዚቃ መጠቀም፣ rock ን መጠቀም፣ ይሄ የ style ወደ ቤተክርስቲያን ይዘው ሲመጡ ቤተክርስቲያን ውስጥ already የነበሩት ሰዎች፣ ወደ hippie ው ዓለም ያልተቀላቀለው ህብረተሰብ በጣም ትልቅ ተቃውሞ አስነሳ። ስለዚህ ያንን ቀስ በቀስ ነው እየተሸነፈ የመጣው። እኔ ራሴ እንግዲህ ከሀገር ወጥቼ ለትምህርት የሄድኩት በ70ዎቹ በአበሻ በ70ዎቹ መጨረሻ አካባቢ ነው እና እሳት የነበረበት ጊዜ ማለት ነው። በአውሮፓዎች ውስጥ ይሄ ቤተክርስቲያን ውስጥ በጣም ትልቅ ፍጭት የነበረበት ጊዜ ነበር። አሁን እኛ ሀገር አሁን የምናወራው issue ን ልክ እንደዚህ ቱግ እንዳረገን እዛም በፈረንጆቹ በ80ዎች ውስጥ almost እየበረለት በጣም ግን ገና እሳት የነበረበትና ቤተክርስቲያን ምን እናርግ የሚል ትልቅ ክርክር ውስጥ የነበሩበትና ብዙ ጊዜ የቤተክርስቲያን service ን ለሁለት ከፍለው የሚጠቀሙበት ነበር። ጠዋት ከ2 ሰዓት እስከ 4 ሰዓት ወይም እንደዚህ አካባቢ normal ፒያኖ፣ ኦርጋን እንደዚህ ያለበት፣ ከዛ 4:30 ላይ እንደዚህ ደግሞ ሌላ እነዚህ pop ሙዚቃዎችንም መጠቀም እንዲችሉ አድርገው መፍትሄ ለመፍጠር የሞከሩበት ጊዜ ነበር። ግን እነሱ ጋር ከኛ ትንሽ የሚለየው ለመወያየት ክፍት ናቸው። ማለት ይነጋገሩበታል። አዲስ ነገርም ሲመጣ ተነጋግረውበትም theological እንትን አይተው መስመር ለማስያዝ ይሞክራሉ። እኛ ጋር ትንሽ የምትለየው እንደዚህ ነገር ሲመጣ ድፍን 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 ሆነው ሁሉንም ደግሞ ከሰይጣን ጋር ጥግ የማስያዝ ጉዳይ አለ። እነሱ ጋር ግን መፍትሄውን ያገኙለት ምንድን ነው? በዛ አይነት service ወጣቱ የሚመጣ ከሆነ ቤተክርስቲያን ለምን አንጠቀምበትም የሚል፣ አይ እኔ ደግሞ የድሮ የስብሐት ለአምላክ አይነት ፒያኖ ኦርጋን ነው የሚመቸኝ የሚል ሰው ካለ ደግሞ ለእሱ service ይመጣል። ከዛ ለሚቀጥለው service ደግሞ እኔ በድራሙም በጊታሩም በምኑም ሲሆን ነው የሚመቸኝ የሚለው ደግሞ ይመጣልና በዛ አይነት መንገድ solution ፈጠሩ። ስለዚህ ጥያቄ አለ ወይ የሚለው እንደ ሙዚቀኛ የለም ነው። አጠቃቀም ላይ ለእግዚአብሔር ክብር ቃሉም ማለት ነው። እንግዲህ ለእግዚአብሔር ክብር ስንል የምናስበው ስለ ቤተክርስቲያን service ነው። ስለዚህ በዛ service ውስጥ የምንጠቀምበት የሙዚቃ style አሁን እኛ ሀገራችን ውስጥ ሰውን በደንብ እንዲገባ አሁን ችክችካ በጣም በቃ የተለመደ ነው። እኔ ልጅ ሳለሁ ወጣት ሳለሁ ግን ያ ሙዚቃ ጭራሽ ቤተክርስቲያን አካባቢም አይደርስም ነበረ። አሁን የመካነ ኢየሱስ ጃዝ ሙዚቃ ትምህርት ከተከፈተ ወዲህ ደግሞ በጣም ብዙ ጃዝ ነክ የሆኑ የሙዚቃ style ኦች፣ genre ኦች ይሰማሉ። አሁን ጃዝ ምንድን ነው ምናምን የሚለው ለማብራራት እዚህ ጋር ትንሽ ያስቸግራል። ስለዚህ አንድ ትንሽ ሌላ ረቀቅ ያለ የሙዚቃ አይነት ነው የጃዝ የሙዚቃ arrangement። አሁን ደግሞ ቤተክርስቲያን ውስጥ እየተለመደ መጥቷል። እንደኔ ይሄ አሁን እንደ ዮናስ ጎርፌ እንደ ሙዚቀኛ እንደ ባለሙያ ነው የማወራው እንጂ እንደ ማንም ወክዬ አይደለም። በ genre ላይ ወይም በዘውግ ላይ መቸገር ብዙ አስፈላጊ አይመስለኝም። ምክንያቱም እኔ ባየኋቸው የህይወት ዘመኔ በሬጌ ሙዚቃ ወደ ጌታ የመጡ ብዙ ሰዎች አውቃለሁ። በ rock and roll ትልቅ ኮንሰርቶች ላይ ተካፍዬ ብዙ ወጣቶች ወደ ጌታ ሲመጡ አይቻለሁ። በ classical ሙዚቃ ሰዎች ሲባረኩ ወደ ጌታ ሲመጡም አይቻለሁ። በ country music አሁን እኛ ባህላዊ ሙዚቃ በአሜሪካኖች country music እንደነ ኤልቪስ አይነት እና ሌሎችን የ country ዘፋኞች አይነት የሙዚቃ style ደግሞ በዛ መዝሙር ተሰርቶ ሰዎች ወደ ጌታ ሲመጡም አይቻለሁ። እኔም ተባርኬበት አውቃለሁ። ስለዚህ አሁን ለምሳሌ ያህል እኔ እንትን ብዙ አይመቸኝም hip hop። Hip hop እንግዲህ ሰው ካላወቀ ይሄ እንደ የሆነና እንደ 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 ባዳዳዳ እንደዚህ የሚል፣ እኔ ሙዚቀኛም ስለሆንኩ በጣም ያንስብኛል ነገሩ። ግን በ hip hop ሙዚቃ ግን ህይወታቸው የተነካ ወደ ጌታ የመጡ፣ አሁን ቶሮንቶ ውስጥ ሁለት ልጆች ባለፈው ጊዜ witness ሲያደርጉ በእንትንም በዩቲዩብ ላይ ነበርና ሁላችንም በእንባ ያደረገ ነው። ልጆቹ እንዴት ኢትዮጵያኖች ልጆች ናቸው እና ወላጆቻቸው ያው የ culture ችግር አለ እዛ በጣም ልጆቻቸው እንዴት እንደሚያሳድጉ ብዙ ችግር አለ እና እነዚህ ልጆች በዚህ በሁለት culture መካከል ጠፍተው drug ውስጥ ገብተው ምን ብለው በቤተሰብም ጸሎት እግዚአብሔርም ጸሎታቸውን ሰምቶ ልጆቹ ወደ ቤታቸው ወደ ጌታቸው ተመለሱ። የ20ና 10 ምናምን ዓመት ልጆች ምስጋናቸውን ያቀረቡት በ hip hop ነው። በ hip hop ሙዚቃ ቤተ ክርስቲያን ቆመው የሚያያቸው ሰው ቪዲዮ ላይ ዩቲዩብ ላይ እኔ ልጆቹን አላውቃቸውም፣ ዩቲዩብ ላይ ነው የሚያዩት፣ ግን የቶሮንቶ ቤተክርስቲያን ልጆችን ማለት ቤተሰቦቻቸውን ግን አውቃቸዋለሁ። እና እኔ ሳየው እምባዬን መቆጣጠር አልቻልኩም። Hip hop ኡ ለእኔ ብዙ አይመቸኝም፣ ግን ልጆቹ ግን ራሳቸውን ክርስቶስ ያደረገላቸውና ከምን አይነት ቆሻሻ ሕይወት ውስጥ እንዳወጣቸው መግለጥ የቻሉት ግን በእኔ ስብሐት ለአምላክ አይደለም፣ ወይንም ደግሞ በተስፋዬ ጋቢሶ መዝሙር አይደለም። ያ ለእነሱ ትርጉም አይሰጥም። በ hip hop ግን ገለጡት እና ተነስተን hip hop የሰይጣን ከኋላ ያለው ምናምን የሚባል ነገር practically የምናየው ነገር እንደሱ አይደለም። ሰዎች በተለያየ አይነት የሙዚቃ style አምላካቸውን በገባቸው እንደገባቸው ቢገልጡ ለእኔ አልጣመኝም አንድ ነገር ነው። እኔ ብዙ አይመቸኝም። አሁን እንዳልኩት እኔ hip hop ብዙ አይመቸኝም፣ ግን ለእኔ ነው። እነሱ ግን ተመችቷቸዋል፣ ደስ ብሏቸዋል። የእግዚአብሔርን ቃል እና እርሱ ከምን አይነት የተጨማለቀ ህይወት ውስጥ እንዳወጣቸው እነዛ ወጣት ልጆች በ hip hop ዘመሩ። ስለዚህ አለ እንደኔ የለም ወደ ማለት ነው ማዘግመው።
እንግዲህ ቅድም ያነሳኸውም አለ፣ ስለ ሬጌ ሙዚቃ የተናገርከው ነገር አለና በተለይ ሬጌ ሙዚቃን የሚጫወቱ ሰዎች በአብዛኛው ከሀሺሽ ጋር የተያያዘ ታሪክ እንዳላቸው ይነገራል። ይህንንስ የዘፈን ውጤት ነው ማለት አንችልም?
አዎ፣ የዘፈን ውጤት እኮ ሀሺሽ ብቻ አይደለም እኮ፣ ብዙ ነገር አለ። የዘፈን ውጤት እኮ መጥፎ ዘፈን እኮ ወደ መጥፎ ነገር ይወስዳል። ብዙ የመጥፎ ዘፈኖች የሚሰሩት ሰዎች ወደ መጥፎ ነገር ይወስዳቸዋል። ብዙ ዘፋኞችን በመጥፎ ነገር ውስጥ ገብተው የምናገኛቸውም ለዚህ እኮ ነው።
ስለዚህ ሁሉም የዘፈን አይነቶች ጥሩ ናቸው ማለት አንችልም ነው።
አይደለም፣ Style ኡ አይደለም እንትኑ በሬጌ እኮ የሚዘፍኑ፣ እንዲሁም ሬጌ ምንድን ነው የሚባለው በአጠራሩ በ secular world ውስጥ song of love and peace ነው የሚባለው። የፍቅርና የሰላም መልእክት ያለው ዘፈን ነው። እንዲሁም በሬጌ ሙዚቃ ውስጥ ዘፈን ውስጥ ስለ ዋልጌነት ወይም ስለ ሴት ፍቅር እንኳን ብዙ አታገኝም። ፈልገህ በጣም ፈልገህ ነው የምታገኘው። አብዛኞቹ ዘፈኖች ሬጌ መልእክት የያዙ ናቸው። በተለይ ፖለቲካዊ መልእክት፣ ስለ እኩልነት፣ ስለ ነጻነት፣ ሰው ከሰው ጋር ስለ መኖር። አሁን even የቦብ ማርሊ ዘፈኖች ብዙዎቹን ብንመለከታቸው ስለ ፍቅር የዘፈናቸው፣ ስለ ሴት ፍቅር የዘፈናቸው ሁለት ወይም ሶስት አይበልጡም። አብዛኞቹ ዘፈኖች የሚያወሩት ስለ ሰላም፣ ስለ እኩልነት፣ ስለ ነጻነት፣ ስለመሳሰሉት ጉዳይ ነው። እነዚህ ዘፋኞች ህይወታቸው እንዴት ነው? አሁን እሱ ጋር ነው እንግዲህ ችግሩ ያለው። መልእክቱንና ሰው መለየት አለበት ነው የኔ ሌላኛው argument ያለኝ። ምክንያቱም እንደሱ ከመጣን ስንቶቻችን ሰባኪዎቻችን ላንሰማ ነው ማለት ነው። ስንቶቹን ዘማሪዎቻችን ላንሰማቸው ነው ማለት ነው። እሱ ምክንያቱም በጣም ብዙ mess ችግር እንዳለ ሁላችንም የምናውቀው የአደባባይ ምስጢር ነው። በአሁን ጊዜ በጋብቻ ላይ ጋብቻ ሆነ ሌላ ብዙ የሰው ድካም ላለማውራት፣ ምክንያቱም እኛ በተለያየ በራሳችን ድካም አለብንና፣ ግን ያንን ካየን ግን መዝሙርም ላንሰማ ነው ማለት ነው። ስብከትም ላንሰማ ነው ማለት ነው። መለየት ያስፈልጋል። አንደኛው እሱ ነው። ሁለተኛ ደግሞ ሬጌ ዘፈን የሚጫወት ሁሉ ሀሺሽ አጫሽ ነው። ይህም እውነት አይደለም። በዚህ ነገር ውስጥ ያልገቡ በጣም ብዙ ዘፋኞች አሉ። ለምሳሌ በፊት የነበረው ጃዝ ሙዚቀኛ በሙሉ ማለት ሰካራም ነው የሚል attitude ነበር። ምክንያቱም ብዙ ጃዝ ተጫዋቾች በኮኬንና በመጠጥ ውስጥ በ drug ውስጥ በጣም አልፈዋል። አሁን ያለው trend ለምሳሌ ያህል ያው እንግዲህ ከነገሩ ጋር ያለን ቅርበት ነው ብዙ ወደ ሌላ እንድንተረጎም የሚያደርገን። አሁን ያለው trend በጃዝ ሙዚቀኞች አካባቢ በአሜሪካን በአውሮፓም እዚህም ቢሆን አንድ የጃዝ ሙዚቀኛ saxophonist ወይም ጊታሪስት ሰካራም ምናምን እየሆነ ከመጣ ይሄ ሰውዬ አሁን በ30ዎቹና በ40ዎቹ ነው የሚኖረው ነው የሚባለው። ምክንያቱም በ30ና በ40 በ50ዎቹ ውስጥ በአውሮፓ አቆጣጠር የጃዝ ሙዚቀኛ ማለት በቃ ሰካራም ማለት ነው ወደሚል የተካሄደበት ነበር። ግን አሁን ግን የጃዝ ሙዚቀኛው ልክ እንደ classical ሙዚቀኛው dignity ውን ጠብቆ የራሱን ኑሮ፣ ትዳሩን፣ ቤቱን፣ የቤት ኪራዩን እና የመሳሰሉት ነገር እንደ ማንም ሰው ህይወቱን አስተካክሎ የሚኖሩ በጣም ብዙ ሙዚቀኞች አሉ። መጽሐፌ ውስጥም ዘርዝሬያለሁ። ምክንያቱም ሰው ዘፋኝ ማለት ወይም ደግሞ secular ሙዚቃ ተጫዋች ማለት እንደዚህ ነው ብሎ ሌላ ጸሐፊ ይዘረዘራቸዋል። እውነትህን ነው አልኩኝ። ልክ ነህ፣ እንደዚህ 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 ማለት ግን ደግሞ እንደዚህም ደግሞ አሉ። ይኸው እስከነስማቸው ብትፈልግ መጥቀስ ይቻላል። የ life standard ኣቸው እንዲህ አንዳንዴ እንደውም ከኛው ይሻላል ማለት ነው። ከጴንጤ ከፕሮቴስታንቱ አካባቢ ካሉት ዘማሪዎች ይሻላሉ፣ ሰባኪዎች ይሻላሉ የሚያስብሉ ሰዎችን ደግሞ መዘርዘር ይቻላል። ይሄ ግን ስለ ጽድቅና ኩነኔ አይደለም እያወራሁ ያለሁት እኔ ስለ አንድ ሰው ህይወት በአንድ የ profession ውስጥ የገባ ሰው ሁሉ እንዲህ ነው ብሎ የሚታመነው አስተማመን ልክ አይደለም። ይሄ በኪነ ጥበብ ውስጥ ያሉ ሰዎች ብዙ ጊዜ የሚያጋጥማቸው የህይወት ትግል ነው። ይሄ ደግሞ ከጠቅላላው ከሙያው exposure ወይም መጋለጥ የተነሳ የተፈጠረ ነገር ነው። ይሄ በፊልም ውስጥም አለ፣ በሙዚቃ ውስጥም አለ፣ በስነ ጽሁፍ ውስጥም አለ፣ በሰዓሊዎች ውስጥም አለ። በሙዚቃ ብቻ የተለየ አለ። ይሄ የሚያደርገው ምንድን ነው? እሱ አንደኛ popularity ነው። ይሄ ታዋቂነት የሚፈጥረው ችግር ነው። አንድ ጊዜ ጥላሁን ገሰሰ እንደዚህ interview ሲያደርጉት የሰማሁት በህይወት እያለ በዚህ ጉዳይ ላይ ይሄ ስለ መጠጥ አንስተውበት ብዙ ጊዜ እንደዚህ አይነቱ ያላችሁ ሰዎች በጣም የዚህ የአልኮል ችግር አለባችሁ ይባላል። ይሄ ደግሞ ለ generation ኑ ጥሩ ምሳሌ አይደላችሁም እንደዚህ ይባላል የሚባል ጥያቄ ሲጠይቁት አንዱ ችግር አለ። የትም ቦታ ገና በገባ እኔ እኮ አንድ ብር አልከፍልም አለ።
ሰው ሁሉ ጋባዤ ነው። ግብዣውን ካልተቀበልኩ ደግሞ አኩራፊ ነው። ስለዚህ ያኛውን ማስደሰት ሲባል፣ ያኛውን ማስደሰት ሲባል ሲጠጣ ሲጠጣ ወደ መጥፎ ነገር life እየሄደ ይመጣል። ይህን ለማለት የፈለግኩት excuse እየሰጠሁ አይደለም፣ ግን የ life popularity ታዋቂነት ራሱ የሚፈጥረው አንዱ አደጋ ነው። በፊልም በሙዚቃ እየታወቀ ሰው ሲመጣ ምን እየሆነ ነው የሚመጣው? ከማህበረሰቡ እየሸሸ ነው የሚመጣው። ይህን ልብ ብለው ከሆነ ምክንያቱም በቀላሉ ሱቅ መግባትም አይችልም። በቀላሉ መዝናኛ ቦታዎችን መሄድ አይችልም። በተለይ በጣም እየታወቀ ሲመጣ አታየውም። ድሮ መንገድ ላይ የምታየው አንድ የፊልም actor ዛሬ አታየውም። እየተደበቀ እየተደበቀ ነው የሚመጣው። ምክንያቱም life ኡ ላይ የሚፈጥረው pressure ነው። ያንን ደግሞ አብዛኛውን ጊዜ የሚወጡት እነሱ በምንድን ነው? እሱ በ drug ውስጥ በመግባት ነው፣ በጫት ውስጥ በመቀመጥ፣ በመጠጥ ውስጥ በመቀመጥ። ይህ life የፈጠረው ራሱ pressure ነው። ከዛ ውስጥ መውጣት አለባቸው። እኛ ሀገር ያንን በነጮቹ በውጮች ይህን የሚረዳም ድርጅት አለ፣ እንደዚህ አይነት ነገር ውስጥ እንዳይገቡ የሚያግዛቸው፣ በእኛ ብዙም የለም። ስለዚህ ቤተክርስቲያን ይህን ነገር ትኩረት መስጠት ይኖርባታል። በተለይ ወጣቶቻችን ወደ ታዋቂነት እየመጡ ሲሄዱ እንዴት ነው የምንይዛቸው? ታዋቂነት የሚፈጥረውን ተጽዕኖ ይህን እኮ በመዝሙር ውስጥም እኮ አይተናል። Solo ዘማሪዎቻችን ታዋቂ የሆኑ ሲመጡ life ኣቸው እንዴት የበለጠ እየተቸገረ እንደሚመጣ፣ ሰባኪዎቻችን ድሮ በቀላሉ የምታገኙ በአንድ ስልክ የምታገኘው ሰባኪ አሁን ስልክ የሚያነሳለት ሌላ ሰው ነው። እና ታዋቂነት የሚፈጥረው የራሱ የሆነ pressure አለ እና ያ እንዴት ነው እሱ ልንረዳቸው የምንችለው? ስለዚህ አሁን ቅድም ላነሳልኝ ጥያቄ በሬጌ ሙዚቃ ውስጥ ያሉ ሰዎች በሐሺሽ የተጠመዱ ናቸው። እውነት ነው። ያልተጠመዱም ደግሞ አሉ።
ስለነበረን የውይይት ጊዜ የእግዚአብሔር የአምላካችን ስም የተመሰገነ ይሁን። ወንድም ዮናስ እግዚአብሔር አብዝቶ ይባርክ። አድማጮቻችን ወንድማችን ባነሳው ወይም በተወያየነው በዚህ ጉዳይ ላይ ምን አስተያየት አላችሁ? በተለይ በጌታ ቤት በአገልግሎት ላይ ያላችሁ፣ በስነ መለኮት ትምህርት ቤት በየትኛውም ደረጃ የተማራችሁ ወይም በመማር ላይ ያላችሁ፣ እንዲሁም በሙዚቃና ዝማሬ አገልግሎት ላይ የምትገኙ ወንድሞችና እህቶች አስተያየታችሁን እንድትሰጡኝ ትጋበዛላችሁ። ያላችሁን አስተያየትና ጥያቄ በስልክ ቁጥር 0910223561፣ በፖስታ ሳጥን ቁጥር 9431 አዲስ አበባ ኢትዮጵያ፣ ወይም በኢሜይል info@ሕያውተስፋ.org ወይም ሕያውተስፋ@yahoo.com በመላክ ማድረስ ይቻላል። ይህ ዝግጅት በwww.ሕያውተስፋ.org እንዲሁም YouTube /ሕያው ተስፋ ላይ በሕያው ተስፋ ሬዲዮ የፌስቡክ ገጽም ላይ ይገኛል። የዩቲዩብ ተጠቃሚዎች በዚህ አጋጣሚ ፕሮግራሞቻችንን ስታዳምጡ እዛው subscribe የተሰኘውን ቁልፍ እንድትጫኑ የፌስቡክ page ኣችንንም like እንድታደርጉ እጠይቃችኋለሁ። የሞባይል ስልክ ተጠቃሚዎች ከ Play Store፣ iPhone ወይም iPad ከሆነ የምትጠቀሙት ከ App Store ሞባይሎቻችሁ ወይም ታብሌቶቻችሁ ላይ ሕያው ተስፋ የተሰኘውን application በመጫን የሕያው ተስፋን ዝግጅቶች ማድመጥ ትችላላችሁ። አስተያየታችሁን በፌስቡክም ሆነ በድረገጻችን ላይ አድርሱ። አብራችሁን ስለቆያችሁ በማመስገን የምሰናበታችሁ ነጋ ፈለቀ ነኝ። ሳምንት ቀጣይ የሆነውን ውይይት ይዤ እቀርባለሁ። እስከዚያው ደህና ቆዩ።